ለመሆኑ ስንቶቻችን የታሸገ ቱና ወይም ደግሞ canned የምንለው ቱና በውስጡ ሜርኩሪ እንዳለው እንዲሁም ደግሞ ለጤና ከፍተኛ የሆነ ጉዳት ሊያስከትል እንደሚችል እናውቃለን? በነገራችን ላይ እርጉዝ ሴቶች እንዲሁም ደግሞ ህጻናት ላይ ከፍተኛ የሆነ ጉዳት ሊያስከትል ይችላል። በተለይ ደግሞ አልባኮር የተሰኘው የቱና አይነት ከፍተኛ የሆነ የሜርኩሪ ይዘት በውስጡ ስላለው ከፍተኛ የሆነ የጤና ችግር ያስከትላል። ህጻናቶቹ ላይ የመስማት ችግር እንዲሁም ደግሞ የማየት ችግር፣ በተጨማሪም ደግሞ የነርቭ ስርዓት ላይ ከፍተኛ የሆነ ጫና በማድረግ እንዲሁም ደግሞ እድገታቸው ላይ ከፍተኛ የሆነ ጫና እንዲሁም በማድረግ የእድገታቸውን ውስንነት እንዲሁም ደግሞ የነርቭ ስርዓት ላይ ከፍተኛ የሆነ ጉዳት በማድረስ እንዲሁም ደግሞ specifically አንድ የጭንቅላት ክፍል ወይም ደግሞ የአንጎል ክፍል ላይ ጉዳት ያደርሳል። ይህም ደግሞ የ cerebral palsy ይባላል። እንዲሁም ደግሞ እናቶች ላይ ይህንን የሚመገቡ ከሆነ ወይም ደግሞ እርጉዝ ሴቶች ላይ ከፍተኛ የሆነ የጤና ችግር ያስከትላል። እንዲሁም በሰውነት ውስጥ የሚሰበሰበው የሜርኩሪ መጠን ህጻናቶቹ ላይ በቀላሉ ሰውነታቸው ውስጥ እንዲገባ በመሆን ህጻናቶቹ የአንጎል ስርዓታቸው እንዲቃወስ እንዲሁም ደግሞ ቅድም የጠራናቸው የጤና ችግሮች እንዲከሰቱ ያደርጋል። ስለዚህ ሁልጊዜ አንድ ሰው ቱና ሲጠቀም ወይም ደግሞ ሲገዛ ማየት ያለባቸው ነገሮች ይኖራሉ። አንደኛ አልባኮር የተሰኘው የቱና አይነት ወይም ደግሞ የታሸገ ቱና ለጤና ከፍተኛ የሆነ ችግር ሊያስከትል እንደሚችል፣ በተለይ ደግሞ ህጻናትና እናቶች ላይ ከፍተኛ የሆነ የጤና ጫና ሊያስከትል እንደሚችል በመረዳት እሱን ቱና ሙሉ ለሙሉ ማስወገድ ያስፈልጋል። እናቶች ግዴታ ቱና መጠቀም ካለባቸው መጠቀም ያለባቸው light chain የተሰኘውን የቱና አይነት ነው። ይሄ በነገራችን ላይ ሁሉም የቱናዎች አይነቶች ላይ ስማቸው በግልጽ ተጽፎ ተቀምጧል። ስለዚህ እናቶች ይህንን ስትገዙ ሁልጊዜ እያነበባችሁ ቢሆን ተመራጭ ነው። ስለዚህ ይህንን የጤና ችግር ለማስቀረት ወይም ደግሞ ለመቅረፍ ሰዎች ማድረግ ያለባቸው ነገር ምንድን ነው? ህጻናቶቹ ቢያንስ ወይም ደግሞ ቢበዛ በአንድ ወር ውስጥ የአንድ ጊዜ ቱና መመገብ ይኖርባቸዋል። ከዚህ በላይ ግን በአንድ ወር ውስጥ በተደጋጋሚ ቱና የሚመገቡ ከሆነ፣ በተለይ ደግሞ አልባኮር የተሰኘው የቱና አይነት ቅድም እንዳልኳችሁ በውስጡ ከፍተኛ የሆነ የሜርኩሪ ይዘት አለው። ሜርኩሪ ለጤና ከፍተኛ የሆነ ጉዳት ያደርሳል። እንዲሁም ደግሞ ይሄ እድሜያቸው እየጨመረ ሰዎች ሲሄዱ የመጠኑን ወይም ደግሞ የቱናውን መጠን መጨመር ይቻላል። ነገር ግን ህጻናት ላይ በጣም መቀነስ ያስፈልጋል። Adult ወይም ደግሞ ትልልቅ ሰዎች ላይ ደግሞ የደም ግፊት ያስከትላል። እንዲሁም ደግሞ ሌሎች የጤና ችግሮችን ያስከትላል። በተለይ ደግሞ infertility ወይም ደግሞ መውለድ አለመቻል ወይም ደግሞ ማስረገዝ አለመቻል ሌላው የጤና ችግር ነው። ስለዚህ አንድ ሰው ቱናን ሲጠቀም እነዚህን ችግሮች ማስወገድ ወይም ደግሞ ማስቀረት በሚችልበት መልኩ ቢጠቀም ተመራጭ ነው ማለት ነው።